ጥራት ያላቸውን የጤና መረጃዎች በመሰብሰብ ለሀገሪቱ የፖሊሲ ግብዓት መዋል የሚያስችል ስልጠና ተሰጠ። የኢትዮጵያ ስታትስቲክስ አገልግሎት የ2016 የስነ ሕዝብና ጤና ጥናት የመስክ ሰራተኞች ስልጠና መዝጊያ ፕሮግራም አካሂደዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዱዓለም መናን በቀጥታ የስርጭት መስመራችን ላይ ይገኛል። አንዱዓለም ሰላም እንደምን ዋልክ? እስቲ በስልጠና መዝጊያ ፕሮግራሙ ላይ የተነሱ ዋና ዋና ሀሳቦች ምን ምን ናቸው? መቀጠል ትችላለህ።
አመሰግናለሁ ተሾመ፣ እንደምን ውለሃል? አንተም ተመልካቾቻችን። የኢትዮጵያ ስታትስቲክስ አገልግሎት ባለፉት 2 ወራት ከመላ ሀገሪቱ የተውጣጡ ሲያሰለጥናቸው የነበሩ የጤና መረጃ አያያዝና የስነ ሕዝብ መረጃን መሰብሰብ ላይ መሰረት ያደረገ ስልጠና ሲሰጥ ቆይቶ ተጠናቋል። የኢትዮጵያ ስታትስቲክስ አገልግሎት በእነዚህና መሰል ተግባራት ላይ የኢትዮጵያ መረጃ ነክ ጉዳዮችን ስራ እንደሚያከናውን ይታወቃል። ይህን ተከትሎ ነው እንግዲህ በዛሬው ዕለት 450 ለሚሆኑ የስነ ሕዝብና የጤና መረጃ ሰብሳቢ ባለሙያዎች ስልጠና ያጠናቀቀው ማለት ነው። ባለፉት 2 ወራት ስልጠና ሰጥቶ በዚህ የማጠቃለያ መርሃ ግብር ላይ እንግዲህ ይህን ስልጠና ድጋፍ ያደረጉና ስልጠናውን ሲያካሂዱ የነበሩ ተቋማትና ተወካዮች ተገኝተዋል። የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ እንዳሉት እንግዲህ ይህ ስልጠና በተለይም የኢትዮጵያ ጥራት ያላቸው መረጃዎች ሰብስቦ በጤናው ዘርፍ ከፍተኛ የሆነ አስተዋጽኦ ለማበርከት ዓላማ ያለው ነው። ባለፉት ጊዜያትም እንግዲህ የሰነድና ሌሎች ዝግጅቶች ሲደረጉ ቆይተው የኢትዮጵያ የጤና ዘርፍ መሰረት ባለው መልኩ ድጋፍ ማድረግ የሚያስችል መረጃዎች እንዲገኙ ዓላማ አድርገን ስልጠና ስንሰጥ ቆይተናል ብለዋል። በዚህም እንግዲህ የፖሊሲ ጉዳዮችን በመረጃ ተደግፎ ማውጣት እንዲቻል፣ እንዲሁም ደግሞ በአሁኑ ሰዓት በኢትዮጵያ የጤና ሁኔታ ያለበትን ሁኔታ መገምገም እንድንችልና ለቀጣይም ደግሞ እንደ ሀገር አቅጣጫ ለማስቀመጥ የሚያስችል በቂና ጥራት ያለው መረጃ እንድንይዝ የሚያስችለን ስልጠና ሰጥተናቸዋል። እነሱም ይህን ተደግፈው በተለያዩ ቀበሌዎች መሰረት አድርገው ጤና መረጃዎችን ይሰበስባሉ ብለዋል። እነዚህ ባለሙያዎችም እንግዲህ ከቀበሌ ጀምረው የሚሰበስቧቸው መረጃዎች ስህተቶች ሳይኖሩ ጥራት ባላቸው መልኩ መሰብሰብ እንደሚገባቸው እንዲሁ ማሳሰቢያ ሰጥተዋቸዋል። በኢትዮጵያ የፕላንና ልማት ሚኒስቴር ሚኒስትር የሆኑት ወይዘሮ ጥሩማር፣ ይቅርታ፣ የፕላንና ልማት ሚኒስቴር ሚኒስትር ዴኤታ ወይዘሮ ጥሩማር ባደረጉት ንግግርም እንግዲህ እነዚህ ጥራት ያላቸው መረጃዎችን በሰበሰባችሁ ቁጥር ለሀገራችሁ ከፍተኛ አስተዋጽኦ እያደረጋችሁ መሆኑን ተገንዝባችሁ በስልጠና ወቅት ያገኛችኋቸውን በቂ እውቀቶች በተግባር በመዋል ለሀገራችሁ አበርክቶ ልታደርጉ ይገባል የሚል ሀሳብን እና ማሳሰቢያ የስራ መመሪያ ሰጥተዋቸዋል። በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ አቶ ፍቃዱ ያደታ እንዳሉት እንግዲህ ይህ መረጃ በሀገሪቱ በአሁኑ ሰዓት እያከናወነችው የምትገኘው የጤና ሁኔታና ስራ በተግባር ምን እንደሚመስልም በቂና ጥራት ያለው መረጃ እንድንሰበስብ የሚያስችለን ነው። ለእነዚህ ባለሙያዎችም በአሁን ብቻ ሳይሆን በቀጣይ እንደ ባለቤት ሆነን በቂ ክትትልና ድጋፍ እናደርጋለን የሚል ሀሳብ ተናግረዋል። የተራድኦ ድርጅቶችና የልማት ድርጅቶች እንዲሁ ይህን ስልጠናና በቀጣይ የሚሰሩ ተግባራትን ድጋፍ ያደረጉ ሲሆን በዚህ ፕሮግራም አጠቃላይም ተገኝተው እንዲሁ ንግግር አድርገዋል። ከነዚህ መካከል እንግዲህ የዩኤስኤድ ተወካይ የሆኑት ጆናታን ሮስ እንዳሉ ስልጠናው የጤና ዘርፍ ላይ በሚሰሩ ባለሙያዎች አቅምን በመጨመር በኢትዮጵያ እንዲሁም በቀጠናው ያለው አሁን የጤና ሁኔታ ምን እንደሚመስል፣ የጤና ድጋፍም ምን እንደሚመስል ለኢትዮጵያ ብቻ ሳይሆን ለዓለም አቀፍ ተቋማትና ለሌሎች የልማት ድርጅቶች በቂና ጥራት ያላቸው መረጃዎች እንድናገኝ የሚያስችል በመሆኑ ድጋፍ ለማድረግ በቂ ምክንያት ሆኖ አግኝተነዋል ብለዋል። ሌሎች የዓለም አቀፍ ተቋማትና ረጂ ድርጅቶች እንዲሁ ድጋፍ አድርገዋል፣ ንግግሮችንም አድርገዋል። ካለን ሰዓት አንጻር ግን በዚሁ ላጠቃል።
አንዱዓለም መናን ከአዲስ አበባ በቀጥታ የስርጭት መስመራችን ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ።